እየሰማችሁ ያላችሁ፣ እዚህ በተለያየ ሃይማኖት ውስጥ ያላችሁ፣ ጌታን የማታውቁ፣ አንድ የምስራች ወደ እናንተ ይዘን መጥተናል። በዚህ ጠዋት እናንተ ፊት የተገኘንበት ምክንያት ይህንን የምስራች ለመናገር ነው። ይህ የምስራች የማይሰለች የማይለመድ የምስራች ነው። በምድር ላይ ያለ ደስ የሚል ዜና ሁሉ ዛሬ ሰምታችሁት ነገ ትለምዱታላችሁ። ዛሬ ከሰማችሁት በኋላ ከጥቂት ቀን በኋላ normal ይሆንባችኋል፣ ተራ ይሆንባችኋል። ትላንት የናፈቃችሁት ዛሬ ስትይዙት ትላንት ምስራች ነበር፣ ዛሬ ደግሞ normal ይሆናል። የምንነግራችሁ ዛሬ የምናወራችሁ የምስራች ግን እስከ መጨረሻ እስከ ሕይወታችሁ ፍጻሜ ድረስ የማይሰለች የማይለመድ የምስራች ነው። ይህ የምስራች በሞት ፈንታ ሕይወት ነው። በጨለማ ፈንታ ብርሃን ነው። በሐዘን ፈንታ ደስታ ነው። በውድቀት ፈንታ ከፍታ ነው። በዘላለም ሞት ፈንታ የዘላለም ሕይወት ነው። ወንጌል የምስራች ነው። ወንጌል የምስራች ነው። ይህን የምስራች ልንሰብክ ወደ እናንተ መጥተናል። እንግዲህ ዘመኑ ተቃርቧል። የጌታችን የኢየሱስ ክርስቶስ መምጫ ደርሷል። እቺ ምድር የምትጠፋበት ጊዜ እጅግ ቅርብ ነው። ከፊት ባለ ዘመን ላይ ጌታችን በሚመጣበት ሰዓት ላይ ሕያው የተባለ ነገር ሁሉ አይቀጥልም። ከዛ በኋላ የሚቀጥለው ሕይወት የሚያገኘው በልጁ በኢየሱስ ክርስቶስ ያመነ ብቻ ነው። መጽሐፋችን ሲናገር በልጁ በኢየሱስ ክርስቶስ የሚያምን ይላል የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል ይላል። እኛ ሁላችን እንዲሁ የተወደድን ሰዎች ነን። ኢየሱስ ክርስቶስን ያመንን ሰዎች ሕይወት አለን። ኢየሱስን ያላመነ ሰው ሕይወት የለውም። የመዳን መንገድ አንድ ነው ወገኖቼ፣ እሱም ማን ነው? ጥሩት እስቲ ጮክ ብላችሁ። የሕይወት መንገድ ማን ነው? የእውነት መንገድ ማን ነው? የሰላም መንገድ ማን ነው? ኃጢአትን የሚያነጻ ማን ነው? መዳን በማን ያለው? መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ በታች የተሰጠ ሌላ ስም የለም። የሚያድን ስም በሰማይ በምድር ከምድር በታች የኢየሱስ ስም ብቻ ነው። ይህን ስም የተቀበለ ይድናል። ከኃጢአት ይድናል። ከጨለማ ይድናል። ከሞት ይድናል። ከዘላለም ፍርሃት ይድናል። ከዘላለም ሞት ይድናል። ኢየሱስን የተቀበለ ሕይወት አለው። ኢየሱስን የተቀበለ እረፍት አለው። ኢየሱስን የተቀበለ ሰላም አለው። ኢየሱስን የተቀበለ ይድናል። እስቲ ከኔ ጋር ኢየሱስ በሉ። ያድናል። ኢየሱስ ሕይወት ነው። ኢየሱስ ብርሃን ነው። ኢየሱስ መንገድ ነው። መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ በታች የተሰጠ የኢየሱስ ስም ብቻ ነው። ሃሌሉያ! ይህ የምትጠሩት ስም ዛሬ ሊያድናችሁ ይፈልጋል። ሕይወት ሊሰጣችሁ ይፈልጋል። እረፍት ሊሰጣችሁ ይፈልጋል። ጌታን ያላመናችሁ ሰዎች ተከተሉን። ለእናንተ እንጸልያለን፣ መዳን ይሆንላችኋል። ይህን ድምፅ ሁላችን እየተንቀሳቀስን እያስተጋባን ይህንን ወንጌል እየተናገርን በሽተኞች እየተፈወሱ የዲያብሎስ ስራ እየፈረሰ በሆሳዕና ከተማ ላይ ዛሬ ታላቅ ደስታ ይሆናል። ታላቅ ደስታ ይሆናል። ሃሌሉያ ሃሌሉያ! ኢየሱስ በሉ። ሕይወት ነው። ኢየሱስ ብርሃን ነው። ኢየሱስ መንገድ ነው። ኢየሱስ ሰላም ነው። ኢየሱስ ሕይወት ነው። መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ በታች የተሰጠ የኢየሱስ ስም ብቻ ነው። ሃሌሉያ!
ኢየሱስ የጌቶች ጌታ ነው። ኢየሱስ አዳኝ ነው። ኢየሱስ መንገድ ነው። ኢየሱስ ሕይወት ነው። ካለ ኢየሱስ በስተቀር መንገድ የለም። ስለዚህ ዛሬ ኢየሱስ ለትውልድ ሁሉ ያስፈልጋል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እውነትም ሕይወትም መንገድም የሆነ ኢየሱስ፣ ያለ እሱ በስተቀር ወደ አብ መግባት የማይቻለው ዛሬ ኢየሱስ ትውልድን ዕዳ ሁሉ የከፈለ ዛሬ ኢየሱስ ይጠራችኋል። ወደ ኢየሱስ ኑ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ አዳኝ ነው። ኢየሱስ የምሕረት አምላክ ነው። ዛሬ ወደዚህ አምላክ ኑ። ፈውስ አለ በዚህ ውስጥ፣ ምሕረት አለ በዚህ ውስጥ፣ ማምለጥ አለ በዚህ ውስጥ። የትኛውም ኃጢአት አይከስም በዚህ ውስጥ። ምሕረት አለ በዚህ ውስጥ። የእግዚአብሔር ምሕረት በኢየሱስ ክርስቶስ ለእኛ ተገልጦልናል። በአዳም ምክንያት የመጣ ሞት በኢየሱስ ክርስቶስ ከእኛ ላይ ተወግደዋል። ስለ አንተ የሞተ ኢየሱስ ዛሬ ይጠራሃል። ቀኑ ሊመሽ ነው ልጆቼ። ዛሬ ኢየሱስን ወደ ልባችሁ አስገቡ። ዓለም ልትጨልም ነው። ብርሃን የሆነ ኢየሱስ ወደ አንተ ከገባ የዘላለምን ሕይወት ታገኛለህ። ኢየሱስ ጌታ ነው። ዛሬ ጌታ ይጠራሃል። ስለ አንተ የተወጋ፣ ስለ አንተ የቆሰለ፣ ስለ አንተ ሞቶ ሞትን ድል አድርጎ የተነሳ ኢየሱስ ዛሬ ይጠራሃል። ና ወደ ኢየሱስ። የትኛውም ሊያስመልጥ አይችልም። የትኛውም እውቀት፣ የትኛውም master፣ የትኛውም ሀብት ካለ ኢየሱስ በስተቀር የለም። ወደ ኢየሱስ ና። ኢየሱስ ይወድሃል። ኢየሱስ ለነፍስም ለሥጋም ፈውስ ነው። ምሕረትን ከሱ እጅ ትቀበላለህ። አዳኝ ነው ኢየሱስ። ፈዋሽ ነው ኢየሱስ። ማሪ ነው ኢየሱስ። ኢየሱስ ማሪ ነው። ና ዛሬ ኢየሱስ ይፈልግሃል።
ሃሌሉያ! ኢየሱስ ያድናል። እስቲ ያድናል በሉ። ኢየሱስ ምን ይላል? ከሞት፣ ከኃጢአት፣ ከጨለማ፣ ከዘላለም ፍርድ፣ ከዲያብሎስ ሥራ የናዝሬቱ ኢየሱስ የይሁዳ አንበሳ በቀራንዮ መስቀል ላይ ተሰቀለ። ምን ይላል? መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ በታች የተሰጠ የኢየሱስ ስም ብቻ ነው። የኢየሱስ ስም ብቻ ነው። የኢየሱስ ስም ብቻ ነው። ይህን ድምፅ የምትሰሙ አምልጡ። የመዳን ቀን አሁን ነው። ጌታ ኢየሱስን መቀበል የምትፈልጉ ኑ ወደዚህ ስፍራ እንጸልይላችኋለን። ዛሬ ሕይወታችሁ ከጨለማ ወደሚደነቅ ብርሃን ይሻገራል። ከሞት ወደ ሕይወት ይሻገራል። ከኃጢአት ከጨለማ ወደ ብርሃን ይሻገራል። መዳን በሌላ በማንም የለም።
A miracle working God.
እኛ የምናመልከው ታምራትን የሚሰራ አምላክ ነው።
With him, he can do all things.
እሱ ሁሉንም ነገር መስራት ይችላል።
He can raise the dead.
እሱ ሙታንን ማስነሳት ይችላል።
He heals the sick.
እሱ የታመመውን መፈወስ ይችላል።
He will give you life.
እሱ ሕይወትን ይሰጣል።
He will change your life.
እሱ ሕይወታችሁን ይቀይራል።
He'll take you from the hole
እሱ ከጉድጓድ ያወጣችኋል።
and he'll take you up
እሱ ወደ ላይ ያነሳችኋል።
and he'll take you higher.
እሱ ወደ ላይ ከፍ ያደርጋችኋል።
Our Jesus is alive.
ኢየሱስ ክርስቶስ አሁንም አለ።
He died for your sins.
እሱ ለኃጢአታችሁ ነው የሞተው።
He went to the cross of Calvary.
እሱ ወደ ቀራንዮ መስቀል የሄደው
He took your sins upon himself.
ኃጢአታችሁን ወደ እሱ ወሰደ።
He defeated the grave.
እሱ ሞትን አሸነፈ።
He defeated the devil.
እሱ ሰይጣንን አሸነፈ።
He defeated death.
እሱ ሞትን አሸነፈ።
And he will do the same for you.
ዛሬም እንደዚህ ያደርጋላችኋል።
He'll turn your life around.
እሱ ህይወታችሁን shift ያደርጋል፣ ይቀይራል።
He'll fill your life with purpose.
እሱ ህይወታችሁን ዓላማ ይሰጠዋል፣ ተስፋ ይሰጠዋል።
He'll give your life vision and a dream.
እሱ ለህይወታችሁ ህይወትን ይሰጣል። ለህይወታችሁ ትርጉምን ይሰጣል።
He'll bless your life.
እሱ ህይወታችሁን ያድናል።
He'll bless your family.
እሱ family ያችሁን ወይ ደግሞ ቤተሰባችሁን ያድናል።
Where there seems to be no way, He will make a way.
እሱ የትኛውንም ኃጢአት ሊያስወግድ ይችላል።
Even in the desert, He will make a way.
እሱ ከሙታን ይልቅ ሊያስነሳ ይችላል። እሱ ኢትዮጵያ ላይም ተአምራትን ሊሰራ ይችላል።
He did it for the Israelites in the desert.
እሱ ለእስራኤል ሕዝብ በዛ በምድረ በዳ ስለሰራ ዛሬም ሊሰራ ይችላል።
He brought food from heaven down to earth.
እሱ ከሰማይ መናን ያዘነበላቸው እሱ ነው።
When the sun was shining and burning them, he sent a cloud.
እሱ ፀሐይ ባቃጠላቸው ጊዜ ደመናን እያመጣ ነበረ።
When they were cold at night, he sent the fire.
እሱ በማታ ደግሞ በእሳት አምድ እየመራቸው ነበረ።
He will do the same for you.
ዛሬም እንደዚህ ያደርጋል።
He's a God of provision.
እሱ የሚሰጥ አምላክ ነው።
He cares about you.
ዛሬም መጥቷል።
He loves you.
ይወዳችኋል።
Jesus loves you so much, He died for you.
ኢየሱስ ክርስቶስ በጣም ስለሚወዳችሁ ሞቶላችኋል።
And He wants to turn your life around.
ዛሬም ሕይወታችሁን ሊቀይር ይፈልጋል።
Come to Jesus.
ኑ ወደ ኢየሱስ።
He's the way, He's the truth, He's the life.
እሱ መንገድ ነው። እሱ ሕይወት ነው።
He'll set you free from any addiction.
ዛሬ ከማንኛውም ሱስ ነፃ ሊያወጣችሁ ታማኝ ነው።
He will set you free from any chain.
ዛሬ ከተያዛችሁበት ቀንበር ሊያወጣችሁ እሱ ታማኝ ነው።
And He will impart life into you.
ዛሬ ሕይወትን ይሰጣችኋል እሱ።
He will open up doors for you.
ዛሬ በርን ይከፍትላችኋል።
And He is a God that wants to bless you.
ዛሬ እሱ ነው የሚቤዣችሁ።
He's a God of love.
እሱ የሕይወት አምላክ ነው።
He did it for me, He'll do it for you.
ዛሬ ለእኔም አድርጓል፣ በሕይወቴ አድርጎልኛል፣ ለእናንተም ያደርጋል።
He turned my life around.
ሕይወቴን ቀይሮልኛል።
He changed my life, He'll change your life in Jesus' name.
እሱ ሕይወቴን ቀይሯል። ዛሬም ደግሞ ሕይወታችሁን ይቀይራል።
ሃሌሉያ።
ሃሌሉያ።
ኢየሱስ ሕይወት ነው። ኢየሱስ ሰላም ነው። ኢየሱስ መንገድ ነው። ኢየሱስ እውነት ነው። ኢየሱስ ብርሃን ነው። ኢየሱስ አዳኝ ነው። ኢየሱስ ንጉሥ ነው። ኢየሱስ አምላክ ነው። ኢየሱስ ጌታ ነው። ኢየሱስ ብቸኛ መንገድ ነው። ኢየሱስ ወደ አብ መድረሻ መንገድ ነው። ኢየሱስ የሕይወት መድኃኒት ነው። ኢየሱስ የሕይወት መንገድ ነው። ኢየሱስ ብቻውን ያድናል። ይህንን ድምፅ የምትሰሙ በሆሳዕና ያላችሁ ለእናንተ ድንገተኛ ድምፅ ሊሆን ይችላል። በእግዚአብሔር ዘንድ ግን የዘላለም እቅዱና ፕሮግራሙ ነው። ጌታ ኢየሱስ ስለ እናንተ ኃጢአት በመስቀል ላይ ራሱን መስዋዕት አድርጓል። ስለ አንተ፣ ስለ አንቺ በመስቀል ላይ ደሙን አፍስሷል። በዚህም ምክንያት አብ ያለ ልክ ከፍ ከፍ አድርጎታል። ኢየሱስ ክርስቶስ በውርደት እንደመጣ፣ በበረት እንደተወለደ እንደዚህ አይመጣም። ሲመጣ በታላቅ ክብር በታላቅ ኃይል ሊፈርድ ይመጣል። በፍርዱ ቀን በፊቱ መቆም እንድትችል፣ በመጨረሻው ቀን በፊቱ መቆም እንድትችል፣ ዛሬ ከያዘ ጨለማ ልታመልጥ የምትችለው፣ ዛሬ ከያዘ ሞት ልታመልጥ የምትችለው፣ ዛሬ ከከበበ ጭንቀት ልታመልጥ የምትችለው በአንዱ መንገድ፣ በአንዱ ብርሃን በሆነልህ፣ አንዱ ብርሃን በሆነልህ፣ ሕይወት በሆነልህ በኢየሱስ ክርስቶስ ስታምን ብቻ ነው። ሰዎች ራሳቸውን ለማዳን ብዙ ሃይማኖቶችን ፈብርከዋል። ብዙ ሃይማኖቶችን ፈጥረዋል። ሰዎች ዛሬም ለመዳን ብዙ መንገድ ይሄዳሉ። ዛሬም ለመዳን የቅዱሳንን ስም ይጠራሉ። ዛሬም ለመዳን የሰዎችን ስም ይጠራሉ። ነገር ግን እግዚአብሔር ለሰው ልጆች መድኃኒት አድርጎ መዳኛ አድርጎ ያስቀመጠው አንድ ኢየሱስ ብቻ ነው። ስለኛ ኃጢአት በመስቀል ላይ የሞተው አንድ ኢየሱስ ብቻ ነው። ስለዚህ የምንነግራችሁ ይህንን ነው። መጽሐፍ ሐዋርያት ሥራ ላይ ሲናገር እንደዚህ ይላል፣ መዳን በሌላ በማንም የለም፣ እንድንበት ዘንድ የተሰጠ ስም ከሰማይ በታች ሌላ የለም። ማን ነው? ኢየሱስ ነው። ሁሉ ሰው ይናገር፣ መዳን በማን ነው? ሕይወት በማን ነው? ከጨለማ ማምለጥ በማን ነው? በኢየሱስ ነው። ዛሬ እንደ ዋዛ የምትሰማው ይህ ድምፅ ነገ የማትሰማበት ጨለማ ውስጥ ልትወድቅ ትችላለህ። ነገ እድል ላታገኝ ትችላለህ። መጽሐፍ ሲናገር የመዳን ቀን ዛሬ ነው፣ ሰዓቱም አሁን ነው ይላል። ወንድሜ ሆይ፣ እህቴ ሆይ፣ ይህን ድምፅ የምትሰሚ ነገ ምን እንደምትሆኚ በኋላ ምን እንደሚሆን አታውቅም። አሁኑኑ ለሕይወት ጌታና መድኃኒት የሆነውን ኢየሱስ ክርስቶስን
እንድትቀበይ እንጋብዝሻለን። ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለምም ያው ነው። እስቲ ይህን ቃል እናውጃለን። ኢየሱስ ክርስቶስ ትላንትና ዛሬ እስከ ለዘላለም ያው ነው። መጽሐፍ ሲናገር ዮሐንስ ወንጌል ላይ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ሥጋን ለብሶ በመካከላችን አደረ ይላል። ስለዚህ ኢየሱስ ክርስቶስ ሰው የሆነው አምላክነቱን ትቶ ራሱን ያዋረደው ስለ አንቺና ስለ እኔ ኃጢአት ገዶት እንጂ አምላክነቱን ትቶት አይደለም። ስለዚህ ዛሬም የምንነግራችሁ ከዘላለም በፊት የነበረው፣ ከጥንት የነበረው፣ ሊያድነን የመጣው የእግዚአብሔር ልጅ ኢየሱስ ክርስቶስ አዳኝ ነው። ኢየሱስ ያድናል። እስቲ እናውጃለን። ኢየሱስ አዳኝ ነው። ኢየሱስ መንገድ ነው። ኢየሱስ እውነት ነው። ኑ ወደ ኢየሱስ ዛሬ።
ላችሁ የመጣን አንድ የምስራች አለ። ይህ የምስራች ወንድሞቼ፣ እዚህ ጋር ደግሞ እናቴ ስትናገር እንደነበረው የወንጌል የምስራች ነው። ይህ የወንጌል የምስራች በሞት ፈንታ ሕይወትን ይሰጣል። በጨለማ ፈንታ ብርሃንን ይሰጣል። በሐዘን ፈንታ ደስታን ይሰጣል። ይህ ወንጌል በቀራንዮ መስቀል ላይ ስለሞተ ስለ ናዝሬቱ ስለ ኢየሱስ፣ በቀራንዮ መስቀል ላይ ስለኛ ሲል ስለተሰቀለ ስለ ኢየሱስ ክርስቶስ ነው። የመዳን መንገድ አንድ ነው፣ እሱም ኢየሱስ ነው። የሕይወት መንገድ አንድ ነው፣ እሱም ኢየሱስ ነው። ወደ መንግሥተ ሰማያት የመግቢያ በር አንድ ነው፣ እሱም ማን ነው? እሱም ማን ነው? እሱም ማን ነው? ወገኖቼ፣ ይህ የምንሰብክላችሁን ወንጌል የማይሰበክበት እንደገናም ደግሞ ይህንን ወንጌል የማትሰሙበት ጊዜ ይመጣል። ከፊት ባለ ዘመን ጌታ ኢየሱስ ክርስቶስ ከመጣ በኋላ፣ ኢየሱስ በእሱ ያመኑትን ሊወስድ ወደዚህ ስፍራ ከመጣ በኋላ ይህንን ወንጌል መስማት አንችልም። ከዛ በኋላ የመዳን መንገድ ያለው፣ የመዳን ቀን ያለው አሁን ነው። ጌታ ከመጣ በኋላ ጊዜው ያመልጣል፣ ጊዜው ያልፈናል። እቺ ከተማ የወንጌል ምድር ናት። ሆሳዕና ብዙ ሰዎች፣ ብዙ አባቶች የተነሱባት፣ የክርስቶስ ወንጌል በብዙ የተሰበከባት ምድር ናት። ዛሬ ይህንን ድምፅ የምትሰሙኝ ሰዎች፣ ጌታን አውቃችሁ ወደኋላ back ያደረጋችሁ፣ ከጌታ ቤት ወደኋላ የወጣችሁ፣ እንደገናም ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ያልተቀበላችሁ፣ ኢየሱስን ወደ ልባችሁ ያላስገባችሁ፣ አንድ መልእክት አለኝ። ዛሬ ለእናንተ ወንጌልን ለመስበክ መጥተናል። የእኛን ሕይወት የቀየረ፣ የእኛን ሕይወት ከኃጢአት ያወጣ፣ የእኛን ሕይወት ከጨለማ ያወጣ ይህ ወንጌል ነው። ዛሬም የእናንተን ሕይወት ይቀይራል። ዛሬም ከጨለማ ያወጣችኋል፣ ከፍርሃት ያወጣችኋል፣ ከኃጢአት ያወጣችኋል፣ ከውርደት ያወጣችኋል። የመዳን መንገድ እንደተናገርኩት አንድ ነው። ሰው በልቡ አምኖ ኢየሱስ ክርስቶስን ተቀብሎ በአንደበቱ ሲመሰክር ይድናል። ስሙ በሕይወት መጽሐፍ ላይ ይጻፋል። ኢየሱስን ያላመነ ግን ሕይወት የለውም። የዘላለም ሕይወት የሚገኘው በክርስቶስ ኢየሱስ ብቻ ነው፣ በሌላ አይደለም። ለእኛ ሲል በቀራንዮ መስቀል ላይ ደሙን ያፈሰሰ፣ ዋጋችንን የከፈለልን፣ በደላችንን ከኛ ላይ ያነሳ የነገስታት ንጉሥ፣ የጌቶች ሁሉ ጌታ የናዝሬቱ ኢየሱስ ብቻ ነው። ይህ ኢየሱስ ከበሽታ፣ ከጨለማ፣ እስቲ ከኔ ጋር እጃችሁን ከፍ አድርጋችሁ ያድናል በሉ። ኢየሱስ፣ ኢየሱስ ከሞት፣ ከጨለማ፣ ከዲያብሎስ ስራ፣ ከኃጢአት፣ ከፍርሃት፣ ከጨለማ ያድናል። ሃሌሉያ! ጌታ ኢየሱስን እንደ ግል መቀበል እፈልጋለሁ። የእግዚአብሔር ሰው ዛሬ ሕይወቴን ለኢየሱስ መስጠት እፈልጋለሁ። ንስሐ መግባት እፈልጋለሁ። ሕይወቴን ከዚህ በኋላ ለኢየሱስ ሰጣ ሀሳብ አልኖርም፣ በኃጢአት ሀሳብ አልኖርም፣ በጨለማ ሀሳብ አልኖርም፣ ሌላ እያመለክኩ አልኖርም። ስለ እኔ የሞተልኝ ኢየሱስ ነው የሚል ሰው አሁን ወደዚህ ወደፊት እየመጣ ጌታ ኢየሱስን ይቀበላል። እንጸልይለታለን። ጌታ ኢየሱስን መቀበል የምትፈልጉ ዛሬ በሕይወታችሁ ላይ ትልቅና ወሳኝ ውሳኔ ነው የምትወስኑት። ካላችሁበት ቦታ ሳትፈሩ ወደፊት እየመጣችሁ ወደዚህ ኑና እንጸልይላችኋለን። እያጨበጨባችሁ ተቀበሏቸው።
እያጨበጨባችሁ ተቀበሏቸው። ኑ፣ ጌታ ኢየሱስን መቀበል የምትፈልጉ፣ ንስሐ መግባት የምትፈልጉ አትፍሩ። ኑ ኑ፣ እህቶች ብትሆኑ ወንዶች፣ ሴቶች አጨብጭቡላቸው። ኑ፣ ጌታ ኢየሱስ ይወዳችኋል። ከዚህ በላይ እያጨበጨባችሁ በደንብ ተቀበሏቸው። ጩኸት ያለው፣ እልልታ ያለው፣ ጭብጨባ ያለው ኑ፣ ጌታ ኢየሱስ ይወዳችኋል። የመዳን መንገድ አንድ ነው። ኢየሱስ ዛሬ ሕይወት ሊሰጣችሁ ይፈልጋል። ከጨለማ ያወጣችኋል፣ ከሞት ያወጣችኋል፣ ከኃጢአት ያወጣችኋል። የዘላለምን ሰንሰለት ከእናንተ ላይ ይበጥሳል። ኑ ወደዚህ አትፍሩ። አሳልፏቸው፣ እየመጡ ነው ያሉት፣ አሳልፏቸው። Wow! ክብር አምጡ ለኢየሱስ። በጌታ ቤት የነበራችሁ፣ በተለያየ ሕይወት ድካም ምክንያት ከጌታ ቤት የወጣችሁ ኑ፣ ዛሬ የእናንተ ቀን ነው። ኑ አሳልፏቸው። ሌሎችም አላችሁ ይህንን ወንጌል እየሰማችሁ ኢየሱስን መቀበል የምትፈልጉ ባላችሁበት እጃችሁን አሳዩኝ። እጃችሁን አሳዩኝ። ጌታን ማግኘት የምትፈልጉ፣ ንስሐ መግባት የምትፈልጉ እጃችሁን አሳዩኝ። እጃችሁን ከፍ ያደረጋችሁ ቶሎ ቶሎ ብላችሁ አልፋችሁ ወደዚህ ኑ። ኑ ወደዚህ ኑ። ኢየሱስ ይወዳችኋል። ጭብጨባችሁ አይቋረጥ። በደንብ ጋብዟቸው እያጨበጨባችሁ። ወገኖቼ፣ እኔ በጨለማ ውስጥ የነበርኩኝ ሰው ነኝ። ተስፋ ቆርጬ እንኳን ራሴን ላጠፋ የተዘጋጀሁበት ጊዜ ነበር። ከዛ ሞት ውስጥ፣ ከዛ ጨለማ ውስጥ፣ ከዛ ተስፋ መቁረጥ ውስጥ ያወጣኝ ይህ የናዝሬቱ ኢየሱስ ነው። ሕይወቴን የቀየረ ይህ ወንጌል ነው። ከዘላለም ሞት ያወጣኝ ይህ ወንጌል ነው። ዛሬም የእናንተን ሕይወት ይቀይራል። በሱስ ውስጥ ያላችሁ፣ በጨለማ ያላችሁ፣ በሞት ውስጥ ያላችሁ ኑ፣ ኢየሱስ ይወዳችኋል። ኑ ወደዚህ አትፍሩ። ቶሎ ቶሎ እያጨበጨብን እንቀበላቸው። እዛም ከኋላ ያላችሁ፣ ጌታን ያላገኛችሁ፣ ስራ ላይ ያላችሁ ኑ ወደፊት። አቋርጣችሁም ቢሆን ጸልዬላችሁ ትመለሳላችሁ። ንስሐ ገብታችሁ ትመለሳላችሁ። ቶሎ ቶሎ ኑ። እየመጡ ስላለ አሁንም በጭብጨባ እንቀበላቸው። ኑ፣ በጌታ ቤት የነበራችሁ፣ ከ church የራቃችሁ፣ ከጌታ ቤት የወጣችሁ ኑ ቶሎ ቶሎ ብላችሁ ወደፊት አጨብጭቡላቸው። Welcome ወንድሜ፣ እንኳን ደህና መጣህ። ከ church ወጥታችሁ ያላችሁ፣ back ያደረጋችሁ፣ በአንድ ሰው መዳን በሰማይ ታላቅ ደስታ ይሆናል። እስቲ አንድ ሰው እጁን ከፍ አድርጎ ሃሌሉያ ይበል። Come on ተናገሩ። የመጨረሻ 2 ደቂቃ ጠብቃችኋለሁ። በኃጢአት ውስጥ፣ በፍርሃት ውስጥ፣ በጨለማ ውስጥ፣ ተስፋ በመቁረጥ ውስጥ ያላችሁ ጌታ ኢየሱስን እንደ ግል አዳኝ አድርጌ እቀበላለሁ፣ የእግዚአብሔር ሰው ንስሐ እገባለሁ፣ ጸልይልኝ፣ ማምለጥ ፈልጋለሁ የምትሉ ቶሎ ቶሎ ብላችሁ ኑ። እዚህ ስፍራ ላይ ያለነው እናንተ ጌታን እንድታገኙ ነው። ቶሎ ቶሎ ብላችሁ ወደዚህ ኑ። የመጨረሻ ጥሪ ነው። እያጨበጨባችሁ ተቀበሏቸው። ይህ ትልቅ ውሳኔ ነው። ይህ ትልቅ ውሳኔ ነው። ከኃጢአት፣ ከሞት፣ ከጨለማ፣ ከዲያብሎስ ስራ ትወጣላችሁ። የሆሳና ቅዱሳን እያጨበጨባችሁ ተቀበሏቸው። እዚህም ፎቁ ስር ያላችሁ፣ ኢየሱስን ያልተቀበላችሁ በወንጌል ልታፍሩ፣ ስለ እናንተ ሲል በቀራንዮ መስቀል ላይ እርቃኑን የተሰቀለ፣ እርቃኑን የሞተልን፣ ደሙን ያፈሰሰልን ኢየሱስ አለን። ሃይማኖት አይደለም የሚያድነው፣ የሚያድነው ኢየሱስ ክርስቶስ ነው። በልባችሁ አምናችሁ አዳኛችሁ እንደሆነ ስትመሰክሩ ትድናላችሁ። ሌላ 10 ሰከንድ ወይ 30 ሰከንድ ልጠብቅ። እያጨበጨባችሁ አሁንም ወደፊት እንጠራቸዋለን። ኑ ወደዚህ ኑ፣ ኑ። ሰይጣን ይፈር። የጨለማ ስራ ከህይወታችሁ ላይ ይሰበራል። መዳን ይሆንላችኋል። ያንሳል ከዚህ በላይ። የሆሳና ቅዱሳን እያጨበጨባችሁ ተቀበሏቸው። እዚህ ጋር ወደ 15 ሰዎች ይታዩኛል። ንስሐ ለመግባት ወደዚህ መጥተዋል። ሌሎችም ካላችሁ ኑ፣ እንታገሳችኋለን። ይህንን ወንጌል እናስተጋባ። እስቲ እጃችሁን ከፍ አድርጉና ያድናል በሉ። ኢየሱስ፣ ኢየሱስ ከጨለማ፣ ከሞት፣ ከኃጢአት፣ ዲያብሎስ ስራ ያድናል። ሃሌሉያ! እስቲ ለመጡ ነፍሳት ለጌታ ክብር አምጡለት። እናንተ ሁለት እጃችሁን ከፍ አድርጋችሁ ደስተኞች ናችሁ? እ? ደስተኞች ናችሁ?
በጣም።
አጨብጭቡ እስቲ ለጌታ ክብር።
የምትንበረከኩት ለኢየሱስ ነው። አብረን ተንበርክከን እንጸልይ። ፈቃደኛ ናችሁ? ተንበርከኩና ባላችሁበት ቦታ ላይ እንጸልያለን። ሁለት እጆቻችሁን ከፍ አድርጉ፣ ከፍ አድርጉ ወደ ላይ። ከኔ ጋር ይህን ጸሎት ጸልዩ። ጌታ ኢየሱስ ሆይ በሉ። አንተን እንደ ግል አዳኜ አድርጌ እቀበላለሁ። ስለ እኔ ኃጢአት እንደ ሞትክ በሦስተኛውም ቀን ከሙታን እንደተነሳ በልቤ አምናለሁ፣ በአንደበቴ መሰክራለሁ። ልጅህ አድርገህ ስለተቀበልከኝ አመሰግንሃለሁ። ስሜን በሕይወት መጽሐፍ ላይ ጻፍልኝ። የዘላለምን ሕይወት ስለሰጠኸኝ አመሰግንሃለሁ። አሜን። ሃሌሉያ። ያንሳል እልልታ፣ ጭብጨባ ያንሳል ከዚህ በላይ። እዚሁ ጋር እንደቆማችሁ እንጸልያለን። እጸልይላችኋለሁ። ሃሌሉያ። ክብር ለማን ይገባል? ክብር ለማን ይገባል? እልልታ፣ ጭብጨባ፣ ጩኸት እስቲ። ሃሌሉያ። እስቲ እኔ በሉ እስቲ ሃሌሉያ። ይህን እየዘመርን ለነሱ እጸልያለሁ። የጨለማ ስራቸው ላይ ለቆ ይሄዳል።
እኛስ የተሰቀለውን ክርስቶስ እንሰብከዋለን፣ እንሰብከዋለን፣ እንሰብከዋለን። እኔስ ክርስቶስን እንሰብከዋለን፣ እንሰብከዋለን፣ እንሰብከዋለን። እኛስ የተሰቀለውን ክርስቶስን እንሰብከዋለን፣ እንሰብከዋለን። እኛስ የተሰቀለውን ክርስቶስን እንሰብከዋለን፣ እንሰብከዋለን፣ እንሰብከዋለን። ሁለተኛ በዚህ ስም አትናገሩ ብሎ መቼ ዝም እንላለን? መቼ ዝም እንላለን? ሁለተኛ በዚህ ስም አትናገሩ ብሎ መቼ ዝም እንላለን? መቼ ዝም እንላለን? እኛስ የተሰቀለውን ክርስቶስን እንሰብከዋለን፣ እንሰብከዋለን። ድምፃችሁ ይሰማ። እኛስ የተሰቀለውን ክርስቶስን እንሰብከዋለን፣ እንሰብከዋለን፣ እንሰብከዋለን። ሁለተኛ በዚህ ስም አትናገሩ ብሎ መቼ ዝም እንላለን? መቼ ዝም እንላለን? እኛስ የተሰቀለውን ክርስቶስን እንሰብከዋለን፣ እንሰብከዋለን፣ እንሰብከዋለን። እኛስ የተሰቀለውን ክርስቶስን እንሰብከዋለን፣ እንሰብከዋለን፣ እንሰብከዋለን። ሁለተኛ በዚህ ስም አትናገሩ ብሎ መቼ ዝም እንላለን?
ሃሌሉያ። የጨለማ ስራ ላይ በሕይወታችሁ ላይ የፈረሰ ይሁን። በኢየሱስ ስም የፈረሰ ይሁን። ይፍረስ በኢየሱስ ስም። ነፃ ትወጫለሽ። እሺ፣ ማን አንተ ውስጥ ያለኸው? ምን ምን አደረግከው ይህን ሰው?
ያሰቃየው ነው።
ያሰቃየን ያለው የመጨረሻ ዓላማ ምንድን ነው? እሱ ላይ ምንድን ነው ዓላማ? የመጨረሻ ዓላማ
እያሰቃየው
ያሰቃየኸው ነው። ማን አንተ ውስጡ?
ለማስቀረት የምፈልገው ነው። ብቻ ማስቀረት።
ማስቀረት ነው
እያረኩ ነው።
በልጥ ውስጡ በኃይል ሶስት ጊዜ ጩና ወደ ጥልቅ ግባ። ድገማው። የመጨረሻ ሂድ ለዘላለም ውስጥ ክብር አምጡለት። በእናንተ ላይ የተሰራ እርግማን፣ ጨለማ፣ ተጽዕኖ ሁሉ ይሰበር። አዎ፣ ኢየሱስ ስም ሆንላት። ያዟቸው፣ መዝግቧቸው ጌታቸዋል።
ተጽዕኖን አፈርሳለሁ። ብላቴና ልታሳብድ የገባ በል ውጣ ከውስጡ እየጮክ በኃይል ጩኽና ውጣ ከውስጡ። ቀጥል። ሂድ ለዘላለም ከውስጡ ላይ። ጌታ ይባረክ። እያንዳንዱን ያዟቸውና ስማቸውን ስልካቸውን መዝግቡ። እግዚአብሔርን ቃል ይማሩ። ደስ ያለው ሶስት እጁን ከፍ አድርጎ ኢየሱስ ጌታ ነው ይበል። እጃችሁን እያንቀሳቀሳችሁ ተናገሩ። አሁን የመጨረሻ ሃሌሉያ። ጌታ አንድ ነው፣ እሱም ማን ነው? ብርሃን አንድ ነው፣ እሱም ማን ነው? ሰላም አንድ ነው፣ እሱም ማን ነው? ሃሌሉያ።